ክርስቶስ በሁላችን አንደበት የተመሰገነ ይሁን። እሺ፣ ሁላችንም ስራችን እንዲቃና፣ ዓይነ ልቡናችን ብሩህ እንዲሆን ቆም ብለን ጸሎት እናደርጋለን። በሉ እንደተለመደው አብራችሁ ጣታችሁን አመሳቅላችሁ እኔ ጋር ታማትባላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ተከተሉ። እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
በደላችንን አቤቱ እመቤታችን
ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ የካህናት አለቃ፣ ኃጢአትን የሚያስተሰርይ በደልን የሚደመስስ፣ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው፣ በንጹሕ ደሙ የዓለምን ኃጢአት ያስተሰረየ፣ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። በቅዳሴ ጊዜ በጸሎት ጊዜ ይቆማል። አሁን ደግሞ እንደው በደካማ ስጋ ስንቆም ሰይጣን በድካሙ ገብቶ ቃሉን እንዳንሰማ እንዳያደርገን ነው። እና አሁን በተቻለ መጠን እግዚአብሔር ጋር ካልሆነ ነገሮች ሁሉ ብቻችንን የምንወጣቸው አይደሉም። ያለንበት ጊዜው እግዚአብሔር ቃል ጋር ነው ብርታት ኃይል የሚሆነን። ለዚህ ደግሞ ጆሮአችን ሲሰማ አንደበታችን ሲናገር ነውና እንደው ከሌላው ሸክም አላቆ ጆሮአችሁን ሕይወታችሁን ለቃሉ እንዲሆን እግዚአብሔር ከእናንተ ጋር ይሁን። ዛሬ ደግሞ ገብርኄር ቅድም መልአከ ገነት እንደተናገሩት አደራውን ኃላፊነቱን ተወጥቶ የድካሙን ዋጋ በፈጣሪው ስም፣ አዎ፣ ድካሙን ፈጣሪው ተቀብሎለት ወደ ዘላለማዊ ድካም ወደሌለበት ወደ ተዘጋጀው ለአገልጋዮቹ፣ ለወዳጆቹ፣ ለባለሟሎቹ ወደ ተዘጋጀው ግባ ያለበት ቀን ነው። እንግዲህ እሁዱ ከመጀመሪያው እስካሁን ከእሁድ ሌላም ተጨማሪ ስም እንዳለ ሁሉ የዛሬው እሁድ ገብር ኄር ወምእመን ነው የሚባል። ገብር አገልጋይ ባለሟል ነው። ኄር ደግሞ ቸር ማለት ነው። ወምእመን ታማኝ፣ አማኝ ታማኝ ነው። በጥቂቱ የታመንክ አዎ፣ በብዙ ትሾማለህ። ኦ ገብርኄር ወምእመን ዘበህዳጥ፣ አዎ፣ ዘበውሁድ ምእመነ ኮንከ ዲበ ብዙ እሰይመከ። በትንሹ የታመንክ ቸር አገልጋይ ሆይ በብዙ ሾመሃለሁ የተባለበት ቀን ነው። ይህ የሚገኘው ማቴዎስ 25 ቁጥር 14 ጀምሮ 21 ድረስ ያለ ነው። እንግዲህ ይሄ ቃል ስጋ ለለበሰ ለሰው ልጅ ሁሉ ለኑሮው በጣም ጠቃሚ ቃል ነው። መቼም ከሕፃንነት ጀምሮ እስከ መጨረሻው ቀን ሰው ስጦታ አለው። እርግጥ ቤተ ክርስቲያን ብዙ ጊዜ ይነገራል። ነገር ግን ደግሞ ይሄን ያልሰሙ ለጥቂት ጊዜ ቤተ ክርስቲያን ቆይተው ከቤተ ክርስቲያን የወጡ፣ ከናካቴውም ደግሞ የተወለዱ ቀን ብቻ በ40 ቀን በ80 መጥተው ተጠምቀው በቃ በዚያው ጠፍተው የሚኖሩ፣ ወደ አገልግሎት የሚሄዱ ይህንን ሳይሰሙ መመሪያ ሳይዙ መጨረሻው ለተገልጋዩም ለራሳቸውም ውጤቱ ጥሩ ሳይሆን ይቀራል። እና አሁን ሁላችሁም ስሙ፣ በጣም ጠቃሚ ነው። ለሀገር ይጠቅማል፣ ለቤተ ክርስቲያን ይጠቅማል። በተለይ ሕዝብ ለምናገለግል ከቀበሌ ጀምሮ እስከ ፌዴራል ይሄ መመሪያ ነው። በጥቂት የታመንክ በብዙ ሾመሃለሁ ነው። ፎርሙላው በዓለምም እኮ ይደረጋል። አዎ፣ እገሌ ጥሩ አገልግሏል ተብሎ ግምገማ ተብሎ፣ አይ እገሌ ይህን ሰርቷል፣ ጥሩ ነው፣ ስልጣኑም ወደ ላይ ከፍ ይበል፣ ሽልማት ይኑረው ይባላል።
በተለይ ወጣቶቹ፣ ይሄ ጊዜ ለእናንተ ነው። ወጣት ቤተ ክርስቲያን መጥታችኋል፣ በጣም ደስ ይላል። ነገር ግን ምን ይዛችሁ ነው የምትሄዱ የሚለው እሱ ነው ወሳኙ። እንግዲህ በምሳሌ ነው። በማቴዎስ 25 ቁጥር 14 ጀምሮ ብያችኋለሁ። አረፍተ ነገሩ የሚገኘው 21 ቁጥር ላይ ነው። እና አንድ ሰው ነበረ ይላል። አንድ ሰው ነበረ፣ ሶስት አገልጋዮች ያሉት፣ እና ያ ሰው ወደ ሩቅ አገር ለመሄድ ፕሮግራም አወጣ። ከመሄዱ በፊት ለአገልጋዮቹ ለአንዱ 5 ብር፣ ለአንዱ 2፣ ለአንዱ 1 ሰጥቷቸው ወደ ሩቅ አገር ሄደ ይላል። ከዚያ በሚመለስበት ጊዜ ተሳሰባቸው። የሰጣቸውን እስቲ እምን አደረሳችሁ፣ አትርፋችኋል ወይ ብሎ ጠየቃቸው ይላል። 5 የተቀበለው 5 ጨምሮ እነሆ ጌታዬ 5 ሰጥተኸኝ ነበር፣ ሌላ 5 ጨምሬበታለሁ ብሎ 10 አድርጎ አቀረበ ይላል። እንደገና ሁለተኛውም እንደዚሁ በሁለቱ ላይ 2 ጨምሮ እነሆ 2 ሰጥተኸኝ ነበር፣ 2 ጨምሬበታለሁ፣ ይኸው አለ። አሁን የመጨረሻው ሶስተኛው 1 ነው የሰጠው። ያንኑ አንዱን የሌለ ነገር የተሰጠውን የተባለውን ማድረግ ትቶ ሌላ ነገር ሌባ ቢመጣ ወንበዴ ቢመጣ ቢደበድበኝ ቢቀማኝ ይልና መሬት ቆፍሮ ቀበረው ይላል። አሁን በመጀመሪያ 5 ላመጣው አንተ ደግ፣ ቅድም ያልኳችሁ ቸርና ደግ፣ በጥቂት የታመንክ ወደ ጌታህ ደስታ ግባ። ሁለተኛውንም እንደዚያው። ሶስተኛው ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ጨካኝ እንደሆንክ ስለማውቅ መሬት ቀበርኩት አለ። እንዴ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኔን ካወቅ ለምን ተቀበልክ? ለሌላ የምሰጠውን አለው። ከዚህ በኋላ ላለው ይሰጠዋል፣ ላለው ይጨመርለታል። የዚህን ክፉ አገልጋይ ላለው ጨምሩለት። ለመጀመሪያው አምስት ተቀብሎ አምስት 10 ላተረፈው ስጡት ለሱ አለ። እሱንም ደግሞ ጥርስ ማፋጨት ጨለማው ድቅድቅ ጨለማ ወዳለበት ወደዚያ ውሰዱት አለ ይላል። ይሄ እንግዲህ አሁን ገጸ ንባቡን ነው። የዛሬ እሁድ ገብርኄር ስንል አገልጋዩ ነው፣ በስራ ስሙ ነው። እሁዱን ደግ እሁድ፣ እሁድ ቀን ነው። ነገር ግን በሱ ስራ እሁዱ ገብርኄር ተብሎ ተጠራ ነው። እንግዲህ ቅድም እንዳልኳችሁ እያንዳንዳችን ይችን እሁድ መጠቀም አለብን። እንዲያው ቢያንስ አንድ እሁድ እንዲኖረን ሁልጊዜ መምጣቱ ጥሩ ነው። ነገር ግን ሁልጊዜ መተን አንድ እሁድ ሳይኖረን ከቀረን በእውነቱ ያው የምታዩት ነው፣ ምን ትርጉም የለውም። እና ያ የሚሆነው ቅድም እንዳልኳችሁ ሌላ የምትጠየቁት የለም። ዝም ብሎ እግዚአብሔር የሰጣችሁን ልክ እንደዚህ እንደ መልካሙ አገልጋይ ገንዘቡን ተቀብሎ ተጠቀመበት። የተቀበላችሁትን ጆሮ አትርፉበት ነው። አሁን ሌላ ምንም ብዙ የሚያነጋግር አይደለም። ስጦታ ነው። ዛሬ የምንማረው ሰጥቶ መቀበል ወይም ደግሞ አደራ ተቀብሎ አደራን መጠበቅ ነው ትምህርታችን። አዎ አደራ ተቀብሎ አደራውን ጠብቆ መገኘት ነው። ለዚህ እንግዲህ ዛሬ ሁላችንም ብዙ ሰው አደራ በል ነው አይደል? እናውቃለን የሁሉ ሰው ችግር እና ሁሉም እዚህ ያላችሁን ስጦታ አላችሁ። ሁሉም እንደው ሌላው ቢቀር ይሄ የያዝነው የተፈጥሮ ዓይናችን፣ ጆሮአችን፣ አንደበታችን፣ ምላሳችን፣ እጃችን፣ እግራችን የማን ስጦታ ነው? እስኪ ንገሩኝ። ሁላችሁም የማን ነው? በቃ በዚህ እናትርፍ ነው። አሁን እኔ የምላችሁ በቀላሉ የመጽሐፍ ቅዱስ ጥቅሶች እሰጣችኋለሁ። እነዚያን ስጦታቸውን ያከበሩ ስጦታቸውን ጠቅላላ የምናየው ሁሉ ስጦታ ነው። የምናየው አየር ንብረቱ ስጦታ ነው። ይሄ ጧቱ ስጦታ ነው። ሌሊቱ ስጦታ ነው። ግን እኛ ስለያዝነው ስጦታ ያጡ ሰዎች ናቸው የሚገባቸው። ይህን ጧት ያጡ ሰዎች በቀላሉ ይገባቸዋል። ለካ ስጦታ ኑሯል። አዎ አይደለም። ይሄ እንኖርበት አለን ብለን የሰራነው ቤት እግዚአብሔር ካልሰጠ ቤት አይደለም እኮ ቤት አይደለም። አዎ ዛሬ ቤታቸው እኮ የሚኖሩ ጥቂት ናቸው። ታዌል እንዴ? እና እኛ የሚገባን ጅብ ከሄደ ውሻ ጮኸ ነው። በደህናው ጊዜ ነው ሊገባን የሚገባ እንጂ ስጦታውን ከተቀማን በኋላማ ምን ያደርጋል ምዕመናን? እና ስለዚህ የእግዚአብሔርን ስጦታውን በመጽሐፍ ቅዱስ ስጦታውን ያከበሩ በእውነቱ ያው ምሳሌ ይሆናል። እዚያ ደግሞ ስም አጥፊው ክፉ እንዴ ሰው ቢሰጥ ጨካኝ ይባላል እኮ። የሰጠ ሰው እንዴት ጨካኝ ይባላል? ሲሰጥ ደግሞ እኮ እንዳቅማቸው ነው ያለ። የሚገርም እኮ ነው። ለለ አሃዱ እምኔሆሙ በአምጣነ ይክሉ ወሃቦሙ፣ እንደ ችሎታቸው። አሁን እግዚአብሔር ለዚህም ስለሰነፉ አቅሙን አውቆ ነው አንዱን የሰጠው። እንደ ችሎታቸው ነው።
እና ስለዚህ ችሎታ የሌለው ሰው የለም እንዴ። እንደው ሌላው ቢቀር ቁጭ ብሎ መስማት በሽተኛ ካልሆነ ይሄ ችሎታ ለሁሉ ነው። ጊዜው የሁላችን ነው። ለድሃው ትንሽ ሰዓት ተብሎ ለሀብታሙ አልተባለም። ይሄ ሰዓት አሁን ለሁላችን እኩል ነው አይደል እንዴ? አንሆንም ነበር እኮ እንዴ። ትናንት ምን ነበርን? ከትናንት ወዲያ በአባቶቻችን በአያቶቻችን የነበረውን ኑሮ ማየት እኮ ነው ያለብን። ዛሬ እኮ ሰዎቹ ዝም ብለው ዛሬ ዓለም እንደተፈጠረ አድርገው አወሩ አወሩ አወሩና የነበረውን ቀሙን። ያን ከየት እናምጣው? የኖርንበትን አጣ ነው። አሁን ቤተ ክርስቲያን ናፍቋቸው እሁድ የት ትገኝ? ዛሬ ማለት ነው። እንደኔና እንደናንተ እንደ እህል እየራባቸው ቤተ ክርስቲያን መጥቶ በነፃነት አስቀድሶ ዘምሮ ቃሉን ሰምቶ መሄድ እነሱ ይገባቸዋል። እና እኛም ያ እንዲመጣ መጠበቅ የለብንም። ከእኛም አልፎ ለነሱ እግዚአብሔር ወይ እጅ ሰፊ ነው፣ መሐሪ ነህ፣ ይቅር ባይ ነህ፣ እባክህ ሁሉን ነገር አቁምልን ለወገኖቻችን እያልን መጸለይ አለብን። ብዙዎቹ ተሰጥተው አዎ ልክ እንደዚህ ፍሬው ሲደርስ ፍሬውን አንሰጥም ብለው እንዲያውም አገልጋዮችን ገደሏቸው ይላል። ልክ በቅድሙ ምሳሌ አንድ ሰው ይላል የወይን ቦታ ነበረው። የወይን ቦታ እና ለወይኑ ቦታ የሚገባውን አረገ ይላል። አጥሩን አጠረ፣ አውድማውን መጭመጫውን አስቆፈረ፣ የዘበኛ ቤት ሰራ፣ ዘበኛ አስቀመጠ። ከዚህ በኋላ ወደ ሌላ ሀገር ሄደ ይላል። እንደ ቅድሙ ማለት ነው። የፍሬው ጊዜ ሲደርስ አገልጋዮቹን ሂዱና ፍሬውን ይዛችሁ ኑ ብሎ ለተከራዩት ሰዎች ሲልክ አገልጋዮቹን እንኳን ፍሬውን ሊሰጡ ደበደቧቸው። መደብደቡም ደግሞ በጣም ባሰቃቂ፣ አንዱን በድንጋይ ወግረው ሌላውን ገርፈው ገደሏቸው ይላል። እንደገና አሁንም አይ እንደው ቁጥራቸው አንሶ ነው የተሻሉ ሰዎች ብሎ መልእክተኞችን ብዙ አድርጎ ላከ ይላል። አሁንም እንደዚያው ልክ በዚያው ገረፏቸው፣ ወገሯቸው፣ ገደሏቸው። አሁን በመጨረሻ አንድ ልጅ ነበረው፣ ከላይም ከታችም የሌለው አንድኛ ልጅ ነበረው። አይ ይህን ልጄን ያፍሩታል ብሎ ሰደደው። ሲሄድ እንዲያውም ከናካቴማ ወራሹ መጣሉና ወዲያውኑ ከከተማ አውጥተው ገደሉት ይላል። አሁን በዚህ ጊዜ ምሳሌውን ወአመ መጽአ በዓለ አጸደ ወይን ምንተ እንከ ይሬሰዮሙ ለእሉ ዐቀብት፣ የወይኑ ባለቤት አገልጋዮቹን የገደሉትን ልጁን የገደሉትን በመጣ ጊዜ ምን ያደርጋቸዋል ብሎ ምሳሌ መስሎ ነገራቸው። የሰሙት ጸሐፍት ፈሪሳውያን ይባሉ ክፉዎች ማለት ነው። አይ ይሄማ በእኛ ከተማ አይደረግም ነገሩ ሲገባቸው፣ የዋኖች ያልሰሙት ደግሞ ክፉዎችን በክፉ እዚያው ክፉዎችን በክፉ ያጠፋቸዋል። በእኪት ለእኩያን ይቀትሎሙ፣ በዚያው በሰሩት ያጠፋቸዋል። አይ እንዲህ ከሆነ የወይኑ ቦታ ስለማን ይሁን? ለሌሎች ይሰጣል። ልክ እንደ ቅድሙ ላለው ይሰጠዋል፣ የሌለውን ያችኑ ይቀማል እንዳለው ሁሉ ፍሬውን ለሚሰጡ ለሌሎች ይሰጣል አላቸው። ከዚህ በኋላ እንዲያው ትእዛዙን አለመፈጸም ምን ያህል ከባድ ድንጋይ ላይ መውደቅ እንደሆነ፣ ዘወድቀ ዲበ ይእቲ እብን ይትቀጠቀጥ፣ በዚህ ድንጋይ ላይ የሚወድቅ መቼም ሰው ድንጋይ ላይ ወድቆ አይተርፍም። ያው እግዚአብሔር ከጠበቀው መቼም። ይህ ግን የእግዚአብሔር ቁጣ ነው። ድንጋዩም በሱ ላይ ቢወድቅ ለውጥም የለው። ድንጋዩም ላይ ቢወድቅ ድንጋዩም ቢወድቅበት፣ ዘወድቀ ዲበ ይእቲ እብን ይትቀጠቀጥ ወለዘወድቀት ዲቤሁ ትቀጠቅጦ ይላል። ከዚህ በኋላ ምሳሌውን አወቁ ይላል። አወቁ፣ ለእነሱ እንደሆነ ጉዳዩ አወቁ ይላል። እና እኛም ልናውቅ ይገባል። አሁን ትምህርቱ ለእኛ ነው፣ ለሌላ አይደለም። እንቆቅልሽ ወዲያ ሄደን አይደለም። እና እነሱ እንኳ ክፉዎቹ ለእነሱ እንደሆነ አወቁት ይላል። ክፉዎቹ እኮ እግዚአብሔር የሰጠን ናት አይደለም? ምን እናድርግ? ይህ እኮ ነው አልገባን ያለ። እኛ እኮ ስንስተካከል ነው አዲስ አበባ አዲስ አበባ የምትሆን። ዛሬ እኮ ሁሉ ተቸገረ እኮ ሁሉ። እንዴ ምን ያስጨንቅን? እኛ ዝም ብለን ሰዎች ከሆን እኮ በቃ ችግር የለም፣ ችግር የለም። ሕግ ከተከበረ ሌላ እኮ ምንም የሚያስፈልግ ነገር የለም። ግን ሕግ ከሌለ እንዴት ነው? መንግስት ባለበት ሀገር፣ ሕገ መንግስት ባለበት ሀገር፣ ባላችሁበት መዓት ጳጳስ መዓት ቄስ ባለበት ሀገር ምንድን ነው ችግር ውስጥ ያስቡ እኮ። ምንድን ማን ነው? ከየት መጣ? የኛው እኮ ነው። እግዚአብሔር የሰጠንን መኖር አቅቶን። እናንተ ባትኖሩ አሁን እኔ ምን እዚህ ቁሜ እናገር ነበር? ነበር እንዴ? እኮ የለም። ስጦታ እኮ ናችሁ። አዎ ስጦታ ናችሁ እኮ። ቆይ እናንተ ሳትኖሩ አሁን እኔ እዚህ ድምፅ ማጉያ ይዤ ብጮህ ወይ አሟቸው ነው የምትሉኝ አይደል? ሌላ የሚባል እኮ የለ። አሁንም እኮ እንደዚህ ነው። ታሞ እኮ ነው ሰው ሁሉ ግራ የገባ። ታሞ የሚያገለግለውን ሕዝብ አያውቅም። ለዚህ ምን መፍትሄ አለው? የዚህ መፍትሄው ከእኒህ ከክፉዎቹ መማር እኮ ነው። ስጦታውን የሰጠንን እግዚአብሔር ሰጥቶናል ብለን መኖር ስንችል ነው። እንዴ ልጆቻችሁ እኮ የእግዚአብሔር ስጦታ ናቸው አይደሉም እንዴ? እኮ ከሆኑ ስጦታውን በደንብ አክብራችሁ ያዙ እንጂ የሰጠ ሰው እኮ ይጠይቃል። አዎ ይጠይቃል። ዛሬ የእግዚአብሔር ልጆች በጥሩ ቢያድጉ ኑሮ፣ ወላጆች በጥሩ ቢያሳድጉ ኑሮ ዛሬ እዚህ መከራ ውስጥ ይገባሉ እንዴ ልጆች? አይገቡም። ያስተዳደግ እኮ ነው። አሁን የምታዩት ዛፍ ሁሉ እኮ እንዴ ከብት ሳይረግጠው አፈር ታቅፎ ውሃ ጠጥቶ በስርዓት አድጎ እኮ ነው ዛፍ የሆነው። እና ሰውስ እንደዚያ ካልሆነ አሁን ይሄ ሁሉ የሰማ ወጣት ከዚህ ሲወጣ በቃ ክፉ ነገር እርም፣ በቃ ምንም ይሁን ምን በቃ እውነት ነው የምነግራችሁ፣ እውነት ነው አይደል? እውነት ነው አይደል? ሌላ እውነት እኮ የለም። ስትወጡ ይህን ተጠቀሙ። በቃ አትጣሉ።